ጸልይልኝ። ጻድቅ ሰው ጸሎት በስራዋ ኃይልን ታደርጋለች ይላል። አሜን። አሁን ኃይል የተሰማኝ ከመቼው ያ የተሰማኝ ኃይል እንደወረደ አላቅም። ይገርማል። እኔ ኃይል በተሰማኝ ሰዓት ነው የምጸልየው። ምክንያቱም ፈውስ ኃይልን ይፈልጋል ስለማቅ ነው። ዝም ብዬ የዳበሳ ጸሎት አልጸልይም እና መልካም ግን ከጌታ መልካምን ነገር እመኛለሁ በዚህ በኩላሊት ነገር ላይ። ለምን ቅድም ኃይል መንቀሳቀስ ጀመረ እና በውስጤ በዛ ሰዓት ላይ ሃሌሉያ ያን ኃይል ልጠቀም ያንን ኃይል ልከው ነበር። ግን እሱ እንደ ፈቃዱ ነው የሚያደርገው። በእኔ አይመራም። በእኔ ስሜት አይሄድም። እኔ ስለተሰማኝ ስላልተሰማኝ አይደለም እሱ ፈውስን የሚያደርገው። ፈውስን የሚያደርገው እንደ አሰራሩ ነው። አሰራሩ ረቂቅ ነው። ቤተ ክርስቲያን አንድ አካል ነውና በመላው ዓለም ያለውን አካል በጅማት በአጥንት እንዴት እንደሚያዋህድ እሱ ያውቃል። ሃሌሉያ! የሚሰራውን ስራ ያውቃል። ስለዚህ ይህ ደዌ፣ ይህ እንቅፋት፣ ሃሌሉያ፣ ኩላሊት ትጸዳ ዘንድ ተናገሩ። ሃሌሉያ! ኩላሊት ትጸዳ ዘንድ፣ የኩላሊት መንገድ ይጸዳ ዘንድ፣ ሃሌሉያ፣ መንገዷ ይጠረግ ዘንድ ኩላሊት፣ ሃሌሉያ፣ ተናገሩ። ሁለቱ ኩላሊቶች መንገዳቸው ላይ እንቅፋት እንዳይኖር፣ መንገዳቸው እንዲጸዳ፣ እንዲወለወል፣ መንገዳቸው ካሁን በኋላ ሃሌሉያ ሻካራ እንዳይሆን ተናገሩ። ሃሌሉያ። ቅዱሳን ሰዎች ተነጋገሩ፣ እግዚአብሔርም ለመታሰቢያ ጻፈው። በእርግጥ ይህን ያለው ስለሌላ ነገር ነው። አሁን ግን ስለ እነዚህ ኩላሊቶች እግዚአብሔር እንደ ቸርነቱ እንደ የዋህነቱ መቼም ታላቅ ነው፣ ታላቅ ነው። ኩላሊት በፊቱ ስናቀርብበት በእርግጥ ቤት ሰው ምንድን ነው ሁለመናችን መስዋዕት መሆን አይችልም ለሱ። ለመስዋዕት እንኳን መቅረብ እኔ ስጋ ለሱ መስዋዕት ስጋዬን ላቃጥልልህ ብለው እንኳን ለማሽተት አይበቃም ለሱ። ሃሌሉያ! ምን ያህል ጻድቅና ክቡር እንደሆነ አውቃለሁ። ሁለት ኩላሊት ደግሞ በፊቱ ሳቀርብ አውቃለሁ። ማረኝ ጌታ ሆይ፣ እኔን ማረኝ፣ እኔን ደፋሩን ይቅር በለኝ፣ ስለ ድፍረቴ ይቅር በለኝ ጌታ ሆይ። አንተም ስለ ታላቁ ምሕረት ስለ ታላቁ ቸርነትህና ፍቅርህን አስብ። እነዚህን ኩላሊቶች ያቸው፣ ከዙፋንህ ያቸው ጌታ ኢየሱስ ሆይ ማረን፣ ሁላችንንም ማረን። ሁላችንም የኩላሊት ችግር አለብንና በዚህ ዘመን ላይ ኬሚካል ነው የምንበላውና ጌታ ሆይ ኩላሊታችንን ይኸው። በኢትዮጵያ ያሉ ኩላሊቶችን ያቸው፣ በአሜሪካ ያሉትን ኩላሊቶችን ያቸው፣ ወደ አንተ የሚማልዱትን የመዝሙርህን ዕቃዎች፣ የቅዱሳንህን የቅድስና ዕቃህን፣ ንዋየ ቅዱሳትህን እግዚአብሔር ሆይ ካህናትህን፣ የመንግስትህን ካህናት ኩላሊቶች እዩ፣ ደማቸውን አጽራ። ሃሌሉያ። መንገዳቸውን ጥረግ በጌታ በኢየሱስ ክርስቶስ ስም። ሃሌሉያ። ስለ